ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ልቡን ላንቺ ብቻ እንዲሰጥ የምታደርጊባቸው 6 ሚስጥሮች እያልን እንማማራለን። ወንድ ልጅ ልቡን ለእሷ ብቻ እንዲሰጥና እንዲያስገዛ እድሜ ዘመኑን ታምኖላት እንዲኖር ማድረግ የምትችልባቸው ሚስጥሮች የምታውቅ ሴት ማግኘት ከባህር ውስጥ መርፌ መፈለግ ያህል አዳጋች ነው። ሴቶች ያፈቀሩት ወንድ ልቡ ለነሱ ብቻ ቢመታ በጣም ደስታቸው ነው። ነገር ግን ደግሞ ይሄን ወንድ እንዴት መፍጠር እንዳለባቸው የሚያውቁ ሴቶች ቁጥር በጣም ጥቂት ነው። እዚህ ጋር አንድ ቁም ነገር ልንገርሽ። በፍቅር ሕይወት ውስጥ የምናገኛቸውን ወንዶች በሁለት ጥቅል ጎሮች መክፈል እንችላለን። የመጀመሪያዎቹ አብራቸው ባለችው ልጅ ፍቅር ክፉኛ የተለከፉ የሚባል አይነት ሲሆኑ፣ እነዚህ ወንዶች የፍቅር አጋራቸውን እንደ ንግስት የሚመለከቱና የእሷን ደስታ ከምንም በላይ የሚያስቀድሙ ናቸው። የመጀመሪያው ጎራ ይሄ ነው። ሁለተኞቹ ደግሞ ዋጋ ለመክፈል ዝግጁ ያልሆኑና ፍቅር ውስጥ የሚከሰቱ ጠንከር ያሉ ርዕሰ ጉዳዮች እንዳይመጡ ሁል ጊዜ በስጋትና በፍርሃት የሚንቀሳቀሱ ናቸው። አብዛኞቹ ወንዶች ሁለተኛው ምድብ ውስጥ የሚከሰቱ እንደሆኑ ብዙ ሴቶች ደግሞ በድፍረት ይናገራሉ። So በዛሬው ትምህርታችን የወንድ ልጅ ልብ የምትረችባቸውንና ልቡን ላንቺ ብቻ እንዲያስገዛ ማድረግ የምትችይባቸውን 6 ሚስጥሮች እንመልከት። የመጀመሪያው ምን ያህል እንደምትፈልጊው አሳዪው። ወደ ፍቅር ህይወት ስትገቢ ምን ያህል መቁረጥሽን፣ ምን ያህል ከሱ ጋር ያለሽን ነገር በቁም ነገር መውሰድሽና ለሱ ያለሽን ፍላጎት በግልጽ አሳዪው። እውነተኛ ስሜትሽን እንዲያውቅ ማድረግሽ በዙሪያው በሌለሽ ጊዜ ጉድለት እንዲሰማውና እንዲናፍቅሽ የማድረግ ኃይል አለው። So ይሄ ናፍቆት ስሜት ሲያይልበት የገባሽበት ገብቶ ሊያገኝሽ ጥረት ማድረግ ይጀምራል። ይራብሻል፣ ይጠማሻል። በዚህ ዓለም ላይ ከምንም ነገር በላይ አስፈላጊው አንቺ እንደሆንሽ ይሰማዋል። So አንቺ ደግሞ እንደዚህ አይነት ነገር እሱ ላይ መመልከት ስትጀምሪ የምትሰጪውን የፍቅር መጠን በአግባቡ እየመጠንሽና እንደ አስፈላጊነቱ ያዝ ለቀቅ እያደረግሽበት ሁኔታዎችን መቆጣጠር ይኖርብሻል። ምንም ነገር እንዳይበዛም እንዳያንስም ተጠንቀቂ። ከእጁ ወጥተሽ የሄድሽ ትመሲና ሮጥ ብሎ እንዲይዝሽ ማድረግ፣ በቀን ውስጥ አንድ ስሜቱን ከፍ የሚያደርግ የልብ ምቱን ፍጥነት የሚጨምር ማፍቀሩን እንዲወድ የሚያደርግ አንድ የጽሁፍ መልእክት ትልኪና ላፍታ እልም ማለት፣ ድንገት በሚገርም አሳሳም ልቡን አጥፍተሽ መጥፋት። So እነዚህ ከስንት አንድ የምታደርጊያቸው የፍላጎትና የፍቅርሽ ማሳያዎች ጀብደኝነቱና ኩራቱን አስተንፍሰው ሳይታወቀው የፍቅርሽ እስረኛ ሆኖ እንዲቀር ያደርጉታል። ሁለተኛው አክብሪው። አክብሮት የፍቅር ልዩነት ሁሉ ዋልታ ነው። በመከባበር ሞት አበቃለት የተባለለት የፍቅር ህይወት ላይ እንደገና ነፍስ መዝራትና ወደሚገርም ግለት ማስኬድ ይቻላል። እዚህ ጋር አንድ ሚስጥር ልንገርሽ። ወንድ ልጅ ከምታፈቅረው ሴት ይልቅ የምታከብረውን ሴት የህይወት ዘመን አጣማሪው አድርጎ መውሰድ ይፈልጋል። ከምታፈቅረው ሴት ጋር ሊያወራ፣ ሊጫወት፣ ጊዜ ሊያሳልፍ ወይም ደግሞ ሊተኛ ይችላል። ነገር ግን እነዚህ ነገሮች አንዳቸውም ልቡን አሳልፎ ስለመስጠቱ ማረጋገጫ ሊሆኑ አይችሉም። አፈቅርሃለሁ የሚለው ቃል ወንዶችና ሴቶች ጋር በፍጹም ተመሳሳይ ትርጉም የለውም። ወንድ ልጅ አፈቅርሃለሁ ስትይው እንዳትጎዳኝ ያሉሽ ይመስለዋል። So ብዙ ጊዜ ወንዶች ይህን ቃል ሲሰሙ እውነት አይመስላቸውም፣ ወይም ደግሞ ነገሮችን ከሌላው ጊዜ በበለጠ በጥርጣሬና በንቃት እንዲከታተሉ ያደርጋቸዋል። ያ ማለት ግን ቃሉን መስማቱ ሙሉ በሙሉ አያስደስተውም ማለት አይደለም። ቃሉን መስማቱ ያስደስተዋል። ነገር ግን ደግሞ ነፍሱን ዘልቆ የሚገባና የልቡን ደጆች ከፍቶ የሚሄድ ነገር ደግሞ እንዳልሆነ በሚገባ ልትረጂ ይገባል። ስለዚህ በምን ምክንያቶች እንደምታከብሪው ግልጽ አድርጊለት። ስለ ራሱ ጥሩ ስሜት እንዲሰማው አድርጊ። እንደምታፈቅሪው ሳይሆን ለምን እንደምታፈቅሪው ንገሪው። አክብሮትሽን የምትገልጭበት ሌላው መንገድ ስታጠፊ፣ ስትሳሳች፣ ያልተገባ ነገር ስታደርጊ በሙሉ ይቅርታ መጠየቅ ነው። So ባህሪውን ከልብሽ እንደምታከብሪ ሲመለከት ሌሎች ማንም ወዳላያቸው ህይወቱ ጓዳ ጎድጓዳዎች አንቺ ብቻ ዘልቀሽ እንድትገቢ መፍቀድ ይጀምራል። ሶስተኛው ምቹ ሁኔታ ፍጠሪለት። የወንድ ልጅ ልብ በማሸነፍ ሂደት ውስጥ ሌላው ትልቅ ትርጉም ልትሰጪው የሚገባው ጉዳይ አእምሯዊ ሰላሙን መጠበቅ ነው። ብስጭትሽን ሊሆን ይችላል፣ ቁጣሽን ሊሆን ይችላል፣ ሀዘንሽን ሊሆን ይችላል፣ ወይም ደግሞ ሌሎች እንደዚህ አይነት ስሜቶችሽን በጣም አግባብ በሆነ መንገድ መግለጽ ይኖርብሻል። So ይህን ስታደርጊ ከአንቺ ጋር ሲሆን ራሱን ሆኖ መቀጠል እንደሚችል ያምናል። ይሄ ብቻ ሳይሆን እሱም በተመሳሳይ የሚያስደስቱሽንና ራስሽን ሆነሽ መቀጠል የምትችይባቸውን ምቹ ሁኔታዎች ይፈጥርልሻል። So ለዚህ ሁኔታ ደግሞ ቀድመሽ ስራ መጀመር ያለብሽ አንቺ ነሽ። ወንድ ልጅ ወደ እንደዚህ አይነት ህይወት የምትመራው ሴት በጣም ይፈልጋል። ሁልጊዜም እንደማታወግዢው፣ እንደማትፈርጅበትና እንደማትገምቺው እንዲያውቅ አድርጊ። ከጎኑ እንዳለሽ ድጋፍሽና እርዳታሽ እንደማይቋረጥ ሁልጊዜም አሳዪው። ስህተቶቹን እያነሳሽ አደባባይ እንደማታሰጫቸው እርግጠኛ ሲሆንና ያልተገቡ ነገሮች ደግሞ ሲደረጉ በዝምታ እንደማታልፊ ሲመለከት ከዚህ የተሻለ ምቹ ሁኔታ ያለበት የፍቅር ህይወት የትም ሊያገኝ እንደማይችል በደንብ ይገባዋል። አራተኛው ሞግቺው። ወንድ ልጅ የሚያድገውና የሚበስለው በሙግት ውስጥ ነው። ለምን ካልሽኝ ሙግት የበላይ መሆንና ተቆጣጣሪ መሆን ከሚፈልጉ ውስጥ የማንነቱ ጋር ቀጥተኛ የሆነ ንክኪ ያለው። So ሞጋችና ጠያቂ መሆንሽ እሱን ከማጠንከር በዘለለ አንቺም ነገሮች ላይ ያለሽን አቋም በሚገባ እንዲረዳ ያደርጋል። እነዚህ ነገሮች ደግሞ ፍቅራችሁን በጣም የጸና መሰረት ላይ የተገነባ ያደርጉታል። ስህተት ሲሰራ ሊሆን ይችላል፣ ያልተገቡ ነገሮች የሚባሉ ነገሮችን ሲያደርግ ሊሆን ይችላል፣ ወይም ደግሞ የማትደራደሪባቸው አይነት ነገሮች ተጥሰው ሲገኙ አይተሽ እንዳላየሽ ማለፍ የለብሽም። ይቅርታ መጠየቅ ካለበት ይጠይቅ። So እነዚህ ነገሮች በድፍረትና በልበ ሙሉነት ማድረግሽ ማራኪነትሽን በእጅጉ ከፍ ያደርገዋል። ይህን ምናልባት አንዳንድ ጊዜ እዚህ ጋር ይሄ ነገርሽ ሊያበሳጨው ቢችልም ወይም ደግሞ የተበሳጨ መስሎ ለመታየት ቢሞክር እንኳን ላንቺ ያለውን ስሜትና ላንቺ ያለውን ፍላጎት በፍጹም አያወርደውም፣ በፍጹም አይቀንሰውም። አምስተኛው የሴትነት ባህሪሽ አይጥፋ። ይኸውልሽ ሁልጊዜ ጭምት አትሁኚ፣ ሁልጊዜ ጭርምት ኩርምት ምናምን አትበይ። አንዳንድ ጊዜ እንደ ሴት ልጅ መቅበጥና እብድ ማለት ይኖርብሻል። ይሄ ማለት ግን ውስጥሽ የሌለ ሌላ ማንነት ፍጠሪ ማለት እንዳልሆነ እንግባባለን። በተረፈ ግን መቅበጥና የማትገመት መሆን የሴትነት አንዱ መገለጫ ነው። እነዚህ የሴትነት ባህሪዎች ደግሞ የማይማርኩት ወንድ የለም። So ሴት ልጅ እንደመሆንሽ መጠን በሴት ልጅ የሚያምሩ ባህሪያትን ማንጸባረቅሽ ይበልጥ በአንቺ ፍቅር እንዲናጥ ያደርጉታል። ስድስተኛውና የመጨረሻው ምንድነው? ደግፊው የሚለው ሀሳብ ነው። ልክ እንደምትሞግቺውና እንደምትጠይቂው ሁሉ ልትደግፊውና እቅዶቹ እንዲያሳካ ልታበረታችው ይገባል። መደገፍ ምንድነው ሲባል የስራ ተነሳሽነቱን ማድነቅ ሊሆን ይችላል። የፈለገው መሆንና ማሳካት እንደሚችል መናገር ሊሆን ይችላል። ምን ያህል ብርቱና ጠንካራ ሰው መሆኑን ከአንቺ እንዲያውቅ ማድረግ ሊሆን ይችላል። So እነዚህ ነገሮች ደጋግሞ ማድረግ ወደ ወንድ ልጅ ልብ ዘልቆ ለመግባት በጣም ተመራጩና በጣም ቀላሉ መንገድ ነው።